He's an expert.
ጥርሱን የነቀለበት ስራ ነው። ማንም ሳያግዘው ወደ ታች መውረድ ይችላል። ምናልባትም ለ2 ቀናት ውስጥ ሊቆይ ይችላል።
We might stay down for 2 days.
እኔ መሐንዲስ ነኝ።
The masters of the sand.
የአሸዋ አለቃዎች፣ ሞሪታንያ።
It is the
Islamic Republic of Mauritania። እናም የመሬቷ ስር የወርቅ ከተማ ነው። በ2016 አንድ ሰው በአጋጣሚ ቦታውን አገኘው። አሁን ላይ ግን ሕጋዊ ሆኖ ተመዝግቧል። ይህ የወርቅ መሰብሰቢያ ቦታ።
You have to sacrifice.
መስዋዕትነት መክፈል አለብህ።
Today we'll mine with them.
ዛሬ ከእነሱ ጋር ወርቅ እናወጣለን፣ ከእነሱ ጋር እንቆያለን፣ ወርቁን አውጥተን እስከምንሸጥ ድረስ። ይህ የቺንጉቲ አካባቢ ነው፣ የሚሊዮን ባለቅኔዎች መኖሪያ። እቺ የአረብ ሀገር ናት፣ ግን ብዙ ሰው አያውቃትም። የዓለማችን ደጋግ ሰዎች ያሉባት።
Welcome to Mauritania.
موريتانيا أزين دولة في العالم، دولة جميلة وحلوة. مرحبا بكم في موريتانيا.
በጣም ውብ ሀገር ናት። እናም እንኳን ደህና መጣችሁ ወደ ሞሪታንያ። የዓሳ ሀብት የሞሪታንያ አንዱ ትልቅ ሀብት ነው። እናም ለሁሉም የዓለም ሀገራት ማለት በሚያስችል ሁኔታ ኤክስፖርት ታደርጋለች። አሁን ያለነው ትልቁ ወደብ ላይ ነው፣ ኑዋዲቦ ከተማ። ተመልከቱ የጀልባዎቹን ብዛት። ብረት የሞሪታንያ ትልቅ የሀብት ምንጭ ነው። የብረት ንጥረ ነገር የሚጓጓዘው በሰሐራ ባቡር ነው። ይህ የዓለማችን ረጅሙ የሰሐራን ባቡር ነው። እናም ከምስራቅ ሞሪታንያ ዙዌራት ወደ ትልቁ ወደብ ኑዋዲቦ ይሄዳል። ብረት፣ መዳብ፣ ወርቅ ለዓለም ገበያ በሙሉ ይልካሉ። አሁን ወደ ወርቅ አውጪዎች እንሄዳለን። ወደ ወርቅ አውጪዎች ለመሄድ የ2 ሰዓት መንገድ እንሄዳለን፣ ወደ ቻሚ ከተማ። ሙሉ ለሙሉ የወርቅ አውጪዎች ከተማ የሆነችው ቻሚ በጣም አቧራማ ነች። የሰሐራ በረሃ የበረሃው ስፋት አልጄሪያ፣ ሞሮኮ፣ ቱኒዚያ፣ ሊቢያ፣ ኢጅፕት፣ ሱዳን፣ ማሊ፣ ቻድ እና ኒጀርን ያካልላል። ይህም የዓለማችን ትልቁ ሞቃታማ በረሃ ያደርገዋል። ማለትም የዓለማችን ሁለተኛ ትልቁ በረሃ ነው ከአንታርክቲካ በመቀጠል። ምክንያቱም አንታርክቲካ እንደ በረሃ ስለሚቆጠር። አሁን የቻሚ ከተማ ደርሰናል። አሁን ያለነው የቻሚ ከተማ ነው። ይህ ወደ ቁፋሮ ቦታ ከመሄዳችን በፊት መዳረሻ የሚሆን ነው። ይህ pulley ይባላል። እናም ገመድ ለማሽከርከር ነው የሚጠቅመው ወደ ጉድጓድ ሲገባ። ይህ ደግሞ ለመቆፈር የሚያገለግል ነው። ስለዚህ ወርቅ የሞሪታንያ ኢኮኖሚ ላይ ትልቅ ተጽዕኖ ፈጥሯል? አዎ፣ በትክክል ለብዙ ሰዎች የስራ ዕድል ፈጥሯል። እናም የሚያስገኘው ትልቅ ትርፍ ለሀገር ኢኮኖሚ በጣም ጠቃሚ ነው። ለዛም ነው መንግስት ድርጅት አቋቁሞ እየሰራበት። እናም የራሱ ሕግ ወጥቶለታል፣ የወርቅ ሕግ።
We then drove an hour
ለአንድ ሰዓታት ከነዳን በኋላ ወደ ተከለለውና የወርቅ ክምችት ወዳለበት ቦታ ደረስን።
It is a strange place with hundreds of
በመቶዎች የሚቆጠሩ ቆፋሪዎችና ጉድጓዶች ይታያሉ።
in one place. These are the gold miners.
መጀመሪያ ወርቅ አለበት ብለው የሚያስቡትን ድንጋይ ወይም አፈር ያወጣሉ። ከዛም ወርቁን ለመለየት ወደ ሌላ ቦታ ይልኩታል። የተወሰኑ ሰዎች ይሞታሉ፣ ምክንያቱም በጣም ከባድና ልምድ የሚጠይቅ ነው።
Come here. This is not safe.
ተመልከት፣ ያስፈራል። እናም በጣም ጥልቅ ስለሆነ አደገኛ ነው። እዚህ በማታ መሄድ አሰብኩት። እናም ከሞላይ ጋር አስተዋወቁኝ። ለብዙ ዓመታት ወርቅ ማውጣት ላይ የሰራ ሰው ነው። ምን ያህል ጊዜ ገብተሃል ወደ ጉድጓድ እስካሁን? ወደ 600 እና 700 ጊዜ ገብቻለሁ። ረጅሙ የገባኸው ጥልቀት ምን ያህል ነው? 48 ሜትር። እና ወርቅ አገኘህ? አዎ፣ በትክክል።
Yes.
በሰላም እንደምትመለስ ተስፋ አደርጋለሁ። ስለ ካሜራው አታስብ፣ ብቻ ተጠንቀቅ።
God willing.
አሁን ለእኛ ወርቅ ሊያወጣልን ወደ ስምጡ ጉድጓድ ሊገባ ነው። ሞላይ እንዴት ነህ? ደህና ነኝ። በትክክል መተንፈስ ይችላል ግን? አዎ ይችላል። የኦክስጅን መጠን ይቀንሳል ወደ ታች አይደል? ኧረ አታስብ፣ ውስጥ እኮ እንተኛለን አንዳንድ ጊዜ እረፍት ለመውሰድ። እዛ ውስጥ ትተኛላችሁ? አዎ፣ ምክንያቱም እዛ 24 ሰዓት ልንቆይ እንችላለን። ስለዚህ ውስጥ መብላት፣ መጠጣት፣ እንዲሁም አንዳንድ ደግሞ ሲደክመን እረፍት መውሰድ አለብን። ለዛ ነው። ይህ ነው ጉድጓዱ። እዚህ ውስጥ ነው የምንሰራው። በዚህ ጋም፣ በዚህ ጋም፣ በዚህ ጋም መሄጃዎች አሉ። እነዚህ ድንጋዮች ናቸው ወርቅ የሚይዙት። እዛ ውስጥ ከተማ በለው ሽንት ቤትም አለው። የቆፋሪዎች ከተማ ነው። በዚህ ጋር ገብተን በዛ በኩል እንወጣለን። ሁል ጊዜም ህይወትህ አደጋ ላይ ነው። አዎ፣ በማንኛውም ሰዓት። እነዚህ እቃዎች ነው የምጠቀመው። አሁን የምሰራው እዚህ ቦታ ላይ ነው። እናም ይህ ድንጋይ ነው ወርቅ የሚይዘው። ልምዱን ያገኘነው ከሱዳን ነው። እነሱ በጣም ልምድ አላቸው። በጣም ይበልጡናል። እንዴት ነበር? ከባድ ነው። ፈጣሪ ይመስገን በደህና በመመለስህ። ተመልከት፣ እነዚህ ድንጋዮች ወርቅ ይዘዋል። ተመልከት። ጋዝ የሚያገኙት በዚህ ነው። ጎማውን ወደ ውስጥ ይዘረጉታል። ከዛም ድንጋዮቹ በእሳት ያለሰልሳሉ ለማስተካከል እንዲመቻቸው። እዚህ አካባቢ እስከ 400 ሜትር ጥልቀት ያለው ጉድጓድ አለ። እነዚህ ህጋዊ ወርቅ አውጪዎች ናቸው። ይህን ድንጋይ ነው የሚልኩት ወደ መለያው ቦታ። እሱንም ሄደን የምናየው ይሆናል። ይህ ሻወር የምንወስድበት ነው። ማምቶ ይባላል። የዚህ አካባቢ ተቆጣጣሪ ነው። ሙሐመድ ብለህ ልትጠራው ትችላለህ። ሁሉም ከላይ ያልተሸፈኑት ጉድጓዶች ከውስጥ ሰው አላቸው ማለት ነው። እንደነገሩኝ ከሆነ ይህ ሰውዬ ከጠዋት 1 ሰዓት ላይ ነበር የገባው። ምን እየተሰማህ ነው? ድካም። ምን ያህል ሰዓት ቆየህ እዛ ውስጥ? 10 ሰዓት። ይህ ሰው ለ10 ሰዓታት ውስጥ ነበር። ይህ ስራ በዓለም ላይ ከባዱ ስራ ነው። ይህ ነገር ኦክስጅን የሚሰጣቸው ነው? አዎ፣ እዚህ ጋር ያሉት ቆፋሪዎች ወደ 22 ሜትር ጥልቀት ላይ ነው ያሉት። እናም አምስት ናቸው። እናም አየር እንዳያጥራቸው ነው ይህን የምንጠቀመው። ተመልከቱ፣ ይህ ሰው 16 ጉድጓዶች አሉት። እናም ሰራተኞችን ቀጥሮ ነው የሚያሰራው። እሱ ቤቱ ያርፋል። ያ የሚታይ መስጂድ ነው? አዎ፣ ልክ ሰዓት ሲደርስ ሁሉም ወደ ድንኳኑ ሄዶ ይሰግዳል። ሰላም፣ እኔ ነኝ መስጂድ ውስጥ አዛን የምለው። ሳይሰግዱ በፍጹም ወደ ስራ አይገቡም። ብዙ ዕቃ መኪና ውስጥ አስቀምጬ ነበር የመጣሁት። እናም ሁሉም ያሉኝ አታስብ፣ ሞሪታንያ ነው ያለኸው አሉኝ። እውነት ነው? አዎ፣ እዚህ ምንም ሌባ የለም። ምንም አታስብ።
ይህን ስራ በጣም ነው የሚወዱት። አዎ፣ ወርቅ እኮ ነው። ሁሉም ሰው ወርቅ ይወዳል። ሞሪታኒያዎች እዚህ ወርቅ እንዳለ አያውቁም ነበር። አንድ ሰውዬ ነው ያገኘው። ከዛ ወደ ዋና ከተማ ሄደና ለሰዎች ተናገረ። እናም ሰዎች መምጣት ጀመሩ። አሁን ወደ ማጣሪያው ቦታ እንሄዳለን። እናም ወርቁ እንዴት ከድንጋይ እንደሚለይ እናያለን። አሁን ወደ አልሻሚ መጥተናል። ይህች ከተማ ደግሞ ሙሉ ለሙሉ ወርቅ የሚጣራባት ከተማ ነች። መጀመሪያ ድንጋዩን ወደ ፈሳሽ ነው የሚቀይሩት። ከዛ ፈሳሹን ከሜርኩሪ ጋር ያዋህዱታል። ይህም የሚሆነው ሜርኩሪ ከድንጋዩ ይልቅ ከወርቁ ጋር የመዋሃድ ባህሪ ስላለው ነው። ይህ ስንት ግራም ነው? እሱ 1 ግራም ነው። ብዙ ቤቶች አሉ። እናም በሁሉም ቤቶች ውስጥ እንዲህ አይነት ስራ የሚሰሩ ሰዎች አሉ። አሁን ላይ ለመንግስት እንዲሸጡ ተገደዋል። ነገር ግን እነሱ የሚፈልጉት በ black market መሸጥ ነው። ተመልከት ሞሪታኒያ ምን ያህል የማዕድን ሀብታም እንደሆነች። ይህ አንዱ 800 የአሜሪካ ዶላር ነው። ዛሬ በአፍሪካዋ ሀገር ሞሪታኒያ ያደረግነው ቆይታ ይህንን ይመስላል። ቀጣይ በሌላ ሀገር፣ በሌላ ከተማ፣ በሌላ ታሪክ እስክንገናኝ ቻናሉን like እና subscribe በማድረግ ጠብቁኝ። ቻው።